ፈርዖን ሲሶ ዝና፣ ስብሐት ገብረ እግዚአብሔር። አቶ አልዓዛር አቶ አ ሥርዓቱ ያዛል ተብሎ ባነገሷቸው በስምንተኛው ቀን ከሕልም ዓለም አልቤርጎ ከፍ ብሎ ባለው ትልቁ ዋርካ ስር ችሎት ተቀመጡ። መጀመሪያ ለፍርድ የቀረበው ተከሳሽ አቶ ጲላጦስ የተባለ ግለሰብ፣ ከሳሽ የመላው ስምንት አገር ሕዝብ ሽማግሌዎች፣ ክስ አቶ ጲላጦስ ፈርዖን ሲሶ ዝና ሰባተኛ ሆኖ ነግሶ በነበረባቸው 8 ዓመታት ላደረሰው ግፍ ቅጣቱን እንዲቀበል። ምን አይነት ግፍ? ብለው ጠየቁ አቶ አልዓዛር። ሀ ሸፋፋ እግር አልወድም እያለ በሀገረ ሲኦል ሲያልፍ ሲያገድም ያጋጠመውን እግረ ሸፋፋ ሁሉ አንድ እግሩን በመጋዝ እያስቆረጠ አሁን መንሻፈፍ ቀረልህ፣ ዕድሜ ለፈርዖን ሲሶ ዝና በል እያለ የተሳለቀባቸው ሰዎች ኤግዚቢት አንድ አሉና 8 እግረ ቆራጣዎች አስገቡ። እነዚህ ኤግዚቢቶች ሲጠየቁ እውነት በእኛ ደርሶብናል ብለው መሰከሩ። በቃላችንም በእግራችንም እንመሰክራለን አሉ። የምድረ ሲኦል ሳይሆን የጭራቅ አገር ተወላጅ የሆኑ ከፈርዖን ሲሶ ዝና ስድስተኛ የወረሳቸውን ሰው በላ ቅጥረኛ ወታደሮቹን ለመመገብ በእያንዳንዱ ጭቃ ክልል ያሉ ነዋሪዎች 8 8 ወጣት ልጆች እንዲያዋጡ በማዘዙ እኛ የመላው ስምንት አገር ሽማግሌዎችም ፈርዖን ሲሶ ዝና ሰባተኛን እንዲህ አልነው። ፈርዖን ነህና እንታዘዛለን፣ ወደድንም ጠላንም። ግን ልብ ብለህ ስማን፣ ወደድክም ጠላህም ሕዝብ ነንና። ተናገሩ። የአባት በመሆኑ ለጦርነት ልጆች እናዋጣለን እንጂ ለጭራቅ ወታደሮች ምግብ ልጆች አዋጡ የምትለን ልጆቻችን ናቸው እንጂ በጎቻችን ወይስ ዶሮዎቻችን መሰሉህ? አባቶቼ አለ ፈርዖን ሲሶ ዝና፣ ሰይፍ በላው ጥርስ፣ እሳት ካየው ምን ለየው? በአእምሯችን እናስብ እንጂ በወለድ አንጀታችን ነው የምናስበው። ልጆቻችንን ለጭራቅ አንሰጥም። የፈርዖን ትእዛዝ ነው። ፈርዖን ነህ እንጂ እግዚአብሔር አይደለህም። እምቢ አላችሁ በቃ። ከይቅርታ ጋር የመጨረሻ ቃላችሁ ነው ነው። ፈርዖን ሲሶ ዝናም ጭራቅ ወታደሮቹን አድነ ብላ አላቸው። 8 ዓመት ሙሉ ምድረ ሲኦልን እያደኑ በሏት። ኤግዚቢት 2 አሉና የ8 ሰው አጥንት አምጥተው አስቀመጡ። የፈርዖን ሲሶ ዝና ሰባተኛ ጭራቅ ወታደሮች ስጋቸውን በልተው የጣሉት የወጣቶች አጥንት። ተከሳሽ አቶ ጲላጦስ ፈርዖን ሲሶ ዝና እምነት ክደት ሲጠየቁ ሽምጥጥ አድርገው ካዱ። ሕዝቤን የሚጠቅም እንጂ የሚጎዳ ነገር ሰርቼም ተናግሬም አስቤም አላውቅም፣ እቺ ፀሐይ ትመስክር አሉ። ፀሐይ ይህን ሰምታ በሳቅ ተንከተከተች። ግን እንደሚታወቀው የፀሐይ ሳቅ አይታይምም አይሰማምም። አቶ አልዓዛር ኮምቡጦር ውሻቸውን ምክር ጠየቁት። እግራቸው አጠገብ ተጋድሞ ሲያዳምጥ ቆይቷል። እኔ የምለው አለ ኮምቡጠር በውሽኛ ፈገግታ፣ ሰዎች ስትባሉ በጣም ትገርሙኛላችሁ። እሱም እያወቀው እነሱም እያወቁት ከንቱ መካጋድ ምን ያደርጋል? አሁን እኛ እንስሳት ብንሆን። እሱን ሌላ ጊዜ ትነግረኛለህ። አሁን ወደ ቁም ነገር። እኔም ብትሆን ምን ትፈርዳለህ? አልፈርድም። እንዴት? ፍርዱን ለእነሱ ተውላቸዋለሁ። ብራቮ ኮምቡጠር፣ አንተ ባትኖረኝ ምን ይውጠኝ ነበር? እሱን ሌላ ጊዜ እነግሮታለሁ። አሁን ወደ ቁም ነገር። እናት ግን አሉት እየሳቁ። ከዚያም አቶ አልዓዛር ወደ ስምንት አገር ሽማግሌዎች ዙረው ፍርዱን ለእናንተ ትተናል አሏቸው። የመላው ስምንት አገር ሽማግሌዎች የተከሳሽ ሞክሼ የሆኑትን ዝነኛውን ዳኛ አፈ ፈርዖን ጲላጦስ ጽንጽናዊን ፍርድ ስጡን አሏቸው። የጽንጽንያ ሰዎች ኮስታራዎች ናቸው። የሬት ስር ቂጣ እያበሉ ያሳድጓቸው። አፈ ፈርዖን ጲላጦስም በፈርዖን ሲሶ ዝና ላይ ቅጣት ተራ ቅጣት ሳይሆን አይቀጡ ቅጣት ፈረደበት። እዚያው ዋርካው አጠገብ ካለው መግደላዊት አደባባይ ከስልክ እንጨት ጋር አሰሩት። በመጀመሪያው ቀን የመጨረሻ ምሳ ነው ብለው አንድ እንጀራ በሉት። በሁለተኛው ቀን ግማሽ እንጀራ በሉት። በሦስተኛው ቀን ኩርማን እንጀራ በሉት። በአራተኛው ቀን የኩርማን ግማሽ አበሉት። በአምስተኛው ቀን የኩርማን ኩርማን አበሉት። በስድስተኛው ቀን የኩርማን ኩርማን ኩርማን አበሉት። በሰባተኛው ቀን የኩርማን ኩርማን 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 እንደበላ ቁጠረው አሉት። በስምንተኛው ቀን ምርጥ ባለሙያ ሴቶች ፈርዖን ሲሶ ዝና አጠገብ ድስት ጣዱ።
ሽንኩርቱ ተቁላላ፣ ቅቤው ተጨመረ፣ ቅመማ ቅመም በየአይነቱ እንደ ቅደም ተከተሉ ሊገባ ተዘጋጀ። ፈርዖን ከረሃቡ ብዛት መቃዠትና ባዶ አፉን ማላመጥ ጀመረ። የሽማግሌዎቹ ሰብሳቢ የእጅ ምልክት ሲሰጡ ኤግዚቢት አንድ ተብለው የመጡት ስምንት እግረ ቆራጦች መጋዝ ይዘው ፈርዖን ሲሶዝና ላይ ተረባረቡበት። እኛን ምሰል አሉና አንድ እግሩን በዝግታ ገዝግዘው ቆረጡት። ከዚያም የገዘገዘ ተገዘገዘ፣ እሰየው ተገዘገዘ የሚል ትምህርት አዘል መወድስ ዘምረውለት ሲያበቁ እጅ ነስተውት ወደ ኤግዚቢትነታቸው ተመለሱ። ባለሙያዎቹ ሴቶች የተቆረጠውን እግር ወስደው ክሽን ያለች ስጋ ወጥ ሰሩ። ይህ ቀይ ወጥ ሻሽ በመሰለ ነጭ እንጀራ ቀረበለት። ፈርዖን ጥስቅ አድርጎ በላ። እግሬን በሉ አይባልም እንጀራ በወጥ እንጂ ብሎ እያሰበ ደሞ ስበላው እግር እግር አይልም ምግብ ምግብ ነው የሚለው። በልቶ ሲጨርስ ሲርብ ተናገር አሉት። ይህም ባሉት በስምንተኛው ሰዓት ራበኝ አለ። ሁለተኛ እግሩን ቆርጠው ወጥ ሰርተው አበሉት። በልቶ ሲጨርስ ሲርብ ተናገር አሉት። ሲርበው ተናገረ። አንድ ጭን ቆርጠው ወጥ ሰርተው አበሉት። እንዲህ ሲል ፈርዖን ሲሶዝና በየ8 ሰዓቱ ራበኝ ሲል ከቀረው አካላቱ ቆርጠው ወጥ ሰርተው ሲያበሉት በልቶ ተበልቶ አልቆ ምላስ ብቻ ቀረች። እሷም እኔን ያየ ተቀጣ ብላ ስታበቃ ራበኝ ብላ ወጥ ተሰርታ ተበላች። ፈርዖን ሲሶዝና ጥርስ ብቻ ሆኖ ቀረ። ጥርስ ጥርስን መብላት አለመቻሉ ፈርዖን ሲሶዝናን እጅግ ሲበዛ ቆጨው።